ሰላም ጤና ይስጥልን። የተወደዳችሁ አዲስ ቤተሰቦች እንደምን አላችሁ? እናንተ ይሆናሉ ያልናቸውን አዳዲስ መረጃዎች ይዘንላችሁ ቀርበናል። በመረጃዎቻችን ህወሓት መከላከያ ተኩስ ማቆሙን ተከትሎ ውጊያ መክፈቱን የሚመለከት መረጃ ይዘናል። የአማራ ልዩ ኃይልና ፋኖ ገጥመዋል። ውጊያው በየት በኩል እንዴት ተጀመረ፣ ምንስ ተፈጠረ የሚለውን ጉዳይ በቀዳሚነት ወደ እናንተ እናደርሳለን። መንግስት ያልተገደበ የሰብአዊ እርዳታ አቅርቦት መፍቀዱን ተከትሎ መቀሌ በአውሮፕላን ተጨናንቃለችም። ግዙፍ አውሮፕላኖች እያረፉ ነው። መቀሌ ላይ ምን እየተደረገ ነው? ግዙፍ አውሮፕላኖች ከየት ተነስተው መቀሌ ያረፉ፣ የጫኑትስ ምንድን ነው የሚለውን ከውጭ ምንጮች ያገኘናቸውን መረጃዎች ተርጉመን ወደ እናንተ እናደርሳለን። የኢትዮጵያ ባህር ኃይል ትልቅ የምስራች አሰምቷል። ጠላትን ያሸበረን የተባለው የባህር ኃይሉ የምስራች ለኢትዮጵያውያንም ትልቅ ደስታ ፈጥሯል። ስለ ባለ ግርማ ሞገሱ የባህር ኃይል የምናደርሳችሁ መረጃ ይኖራል። ከዚህ በተጨማሪ አሜሪካ ለኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጥብቅ መልእክት ልካለችም። በመልእክቱ የኤርትራ ከፍተኛ ባለስልጣናት ሆዳቸውን እስኪያማቸው ስቋል ተብሏል። አሜሪካ ለኢሳያስ አፈወርቂ የላከችው መልእክት ምንድነው? በመጨረሻው መረጃችን ወደ እናንተ እናደርሰዋለን። እስከ ፍጻሜው ድረስ አብራችሁን ቆዩም። ወደ መጀመሪያው መረጃችን ስንወስዳቸው መንግስት ጦርነቱ በቃኝ፣ ህወሓት የሚስማማ ከሆነ በግሌ ተኩስ አቁም ያለው ማለቱን ተከትሎ ህወሓትም መንግስት ያለው ነገር እውነት ከሆነ እኔም ተኩስ አቆማለሁ ማለቱ ይታወቃል። መንግስት ይህንን ውሳኔውን በተግባር ያሳየ ሲሆን ህወሓት ግን የተናጠል ተኩስ አቁሙን ጥሶ ውጊያ ከፍቶ አድሯል። መንግስት መግለጫ ከሰጠ በኋላ ህወሓትም ምሽት ላይ ባወጣው መግለጫ ተኩስ አቁም ለማድረግ ዝግጁ መሆኑን አስታውቆ ነበርም። ልክ እንደ ድሮ ዛሬም ጦርነት ምርጫችን አይደለም ያለው ህወሓት በትግራይ የሰብአዊ እርዳታ ፍላጎት ልክ እርዳታ ስለመግባቱ ማረጋገጫ ከተገኘም ወዲያውኑ ተኩስ ለማቆም ዝግጁ ነን ብሎ ነበርም። ነገር ግን ህወሓት ይህንን መግለጫ እየሰጠ ባለበት ሰዓት በማይጠብሪ የህወሓት ኃይሎች ማጥቃት ከፍተው አድረዋል። በማይጠብሪ ግንባር የነበሩት መከላከያና የአማራ ፋኖ ብቻ እንደሆኑ ይታወቃል። የህወሓት ኃይሎች መከላከያ የተናጠል ተኩስ አቁም ያለው ባለበት ቅጽበት በፋኖቹ ላይ ጥቃት ለመክፈት ሙከራ አድርገው ነበርም። ይሁን እንጂ ይህንን ቀድሞ የተረዳው የአማራ ክልል መንግስት የአማራ ልዩ ኃይልን ወደ ማይጠብሪ በማስጠጋት ጥቃቱን መክቶታል። የአማራ ልዩ ኃይልና ፋኖ ብቻቸውን ባደረጉት የመከላከል ውጊያም አዳሩን የህወሓትን ኃይሎች መጥተው መልሰዋቸዋል። በርካታ የህወሓት ተዋጊዎች የተገደሉ ሲሆን ግማሽ የሚሆኑትም ቆስሏል ተብሏል። በማይጠብሪ ጥቃት ለመክፈት ሙከራ ያደረጉት የህወሓት ኃይሎች የፋኖና የአማራ ልዩ ኃይልን መልሶ ማጥቃት ፈጽመው መቋቋም ሳይችሉ ቀርተው ወደ መጡበት ተመልሰዋል። መንግስት እንደሚታወቀው የተኩስ አቁም አደርጋለሁ ያለው ህወሓት ከያዛቸው የአማራና የአፋር ክልሎች ለቆ የሚወጣ ከሆነና መዋጋቱን የሚያቆም ከሆነ ነው። ህወሓት በመግለጫው የመንግስትን ተኩስ አቁም ተቀብያለሁ ቢልም ሌሊት ላይ ግን በማይጠብሪ ግንባር ውጊያ ከፍቶ ነበር። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለም ክልሉ የትኛውንም ወረራ መቋቋም የሚችልበትን አቅም እንደፈጠረ አስታውቋል። የመከላከያ ሰራዊት ከፍተኛ አመራሮችን በበኩላቸው ህወሓት በህዝብ ላይ የሚያደርሰውን ጥፋት አላቆመም፣ አሁንም በዚህ ማጥቃቱ የሚቀጥል ከሆነ ሰራዊታችን ከመንግስት የሚሰጥ ማንኛውንም ግዳጅ ለመፈጸም በሙሉ ዝግጁነት ላይ እንደሚገኝ አረጋግጠዋል። ህወሓት ከማይጠብሪ በተጨማሪ በሱዳን በኩል በበረከት ከተማ የሚያደርሰውን ጥቃት እንደቀጠለ ነው። በዚያ ግንባር አማራ ልዩ ኃይል፣ መከላከያ ሰራዊትና ፋኖ በጋራ እየተፋለሙ ሲሆን የህወሓት ኃይሎች ልክ እንደማይጠብሪው ክፉኛ መመታታቸው ተነግሯል። የኢትዮጵያ ባህር ኃይልን ወደሚመለከተው መረጃችን ስንወስዳቸው ኢትዮጵያን የሚያስከብር ግዙፍ የባህር ኃይል እየተገነባ መሆኑ ተነገረ። የዛሬን አያድርገውና ኢትዮጵያ ከቀይ ባህር እስከ ባብል ማንዳብ ከህንድ ውቅያኖስ በርበራ ድረስ የተንጣለለው ባህር አዛዥና አዛዥ ነበረችም። ይህ የሩቅ ታሪክ ሳይሆን 100 ዓመት ያለፈው ትዝታ ነው። በምን ታምር እንዲህ ተከርክማ በደረቅ ወደብ እንድትታጠር እንደተደረገች ዛሬም ለብዙዎች እንቆቅልሽ ነው። የባህር ኃይል ትልቅ አቅም ነው። አንዲት ሀገር የባህር በር አላት ማለት ከውጩ ጋር የምትገናኝበት መስኮት አላት እንደማለት ነው። ኢትዮጵያ መስኮት በሌለው ምድር ታጥራ መኖር ከጀመረች እነሆ ዓመታት ተቆጥረዋል። ባለግርማ ሞገሱ የባህር ኃይሏም ለ30 ዓመታት ገደማ ከስሞ ቆይቷል። ጊዜ ደጉ ያነሳል ይጥላል እንዲሉ ያ ባለግርማ ሞገሱ ባህር ኃይል በጎረቤት አገራት እገዛም በተለይም በኤርትራና በሶማሊያ ትብብር ከወደቀበት አፈር እየተነሳ ይገኛል። በአሁኑ ሰዓት ሀገራችንን ኢትዮጵያን ከየትኛውም የውስጥና የውጭ ጥቃት የሚመክት የባህር ኃይል እየተገነባ እንደሚገኝ የኢትዮጵያ ባህር ኃይል ዋና አዛዥ ሬር አድሚራል ክንዱ ገዙ የኢትዮጵያ ሕዝብ ይወቀው ሲሉ አብስረዋል። ዋና አዛዡ ይህንን የተናገሩት ቢሾፍቱ የሚገኘውን የባህር ኃይል መሰረታዊ ማሰልጠኛ ትምህርት ቤት የስራ እንቅስቃሴና እየተገነባ ያለውን ህንፃ ተዘዋውረው ከተመለከቱ በኋላ ከተማሪዎች ጋር ባደረጉት ውይይት ነው። ኢትዮጵያ ቀይ ባህር ላይና በሶማሊያ ወደቦች ላይ የባህር ኃይሏን እየገነባች እንደምትገኝ ይታወቃል። ባህር ኃይሉ በዋናነት ከውጭ የሚሰነዘርን ጥቃት ለመከላከል የታቀደ ሲሆን ግንባታው በጥሩ ሁኔታ እየሄደ ነው። በውይይቱም ዋና አዛዡ የሀገርን ደህንነት ማስጠበቅ የሚችል፣ ከውስጥና ከውጭ የሚመጡ ችግሮችን የሚመክት ዘመናዊ ባህር ኃይል መገንባትና ማሰልጠን አስፈላጊ ብቻ ሳይሆን ግዴታችንም ነው። ስለዚህ ደግሞ ሰው ያስፈልገናል ሲሉ ተናግረዋል። ሬር አድሚራል ክንዱ ገዙ የባህር ኃይልን ወደ ቀድሞ ክብሩ ለመመለስ መከላከያ ትኩረት ሰጥቶ ሌት ተቀን እየሰራን ነው፣ ውጤቱም ጥሩ እየሄደ ነው ብለዋል። ዋና አዛዡ ለባህር ኃይል ተማሪዎች ባስተላለፉት መልእክት ኢትዮጵያ ከባህር ኃይል ማግኘት የምትችለውን ጥቅም እንድታገኝ በሀገር ውስጥና ከተለያዩ የውጭ ሀገራት የሚሰጣቸውን ስልጠና በብቃት መወጣት ይገባቸዋል ብለዋል። የመቀሌውን አውሮፕላን ወደሚመለከተው መረጃችን ስንወስዳቸው አምስተኛው ግዙፍ አውሮፕላን መቀሌ ላይ አረፈ። 30 ሜትሪክ ቶን የእርዳታ ምግብ ጭኗል የተባለውና ከዩናይትድ አረብ ኤምሬት የተነሳው ግዙፍ አውሮፕላን በቀጥታ መቀሌ ከተማ ላይ አርፏል። እንደ ካሊጅ ታይምስ ዘገባ ከሆነ እስካሁን ድረስ መነሻቸውን ከዱባይ ያደረጉ 9 ግዙፍ አውሮፕላኖች ትግራይ ላይ አርፈዋል። ሁሉም የእርዳታ እህል የጫኑ ናቸው የተባሉት እነዚህ ግዙፍ አውሮፕላኖች እስካሁን ድረስ 344 ሜትሪክ ቶን ቁስ መቀሌ ላይ አራግፈዋል። በዚህም 81 ሺህ የትግራይ ነዋሪን መግበዋል። አሁን ያረፈው ግዙፍ አውሮፕላን ለ7100 የሚሆን ህዝብ ምግብ ጭኗል ተብሏል። መንግስት ያልተገደበ እርዳታ መፍቀዱን ተከትሎ አውሮፕላኑ ምንም አይነት ፍተሻ ሳይደረግለት በቀጥታ በረራ ነው መቀሌ ላይ ያረፈው። በእርግጥ የጫኑት ምግብ ነው ተባለ እንጂ ምን እንዳራገፈ የሚያውቀው ራሱ አውሮፕላኑና የህወሓት ሰዎች ብቻ ናቸው። የበርካቶች ስጋት መንግስት ያልተገደበ የሰብአዊ እርዳታ ፍቃድ መስጠቱን ተከትሎ ምዕራባውያኑ በእርዳታ ስም የጦር መሳሪያ ለህወሓት እንዳያቀርቡ ነው። ህወሓት እንደሚታወቀው መንግስት ፍቃድ ከመስጠቱ ቀደም ብሎ ዘመናዊ የጦር መሳሪያዎች እየደረሱኝ ነው በማለት ለትግራይ ህዝብ ፕሮፓጋንዳ ሲነዛ እንደነበር ይታወቃል። ከሱዳን የተነሱ አውሮፕላኖች መቀሌ ላይ ሲያርፉ እንደነበርም ከትግራይ ተፈናቅለው ወደ አማራ ክልል እየገቡት ምስክርነት ሰጥተው ነበርም። መንግስት አሁንም ቢሆን ለህወሓት የጦር መሳሪያ እንዳይቀርብ ጥብቅ ቁጥጥር ሊያደርግ ይገባል እየተባለ ነው። ህወሓት ምንም ቢሆን አጋጣሚውን ካገኘም ከእህል ይልቅ ጥይትን የሚመርጥ ስለመሆኑ አያጠራጥርም። ኢሳያስን ወደሚመለከተው የመጨረሻው መረጃችን ስንወስዳቸው አሜሪካ ኢሳያስ አፈወርቂ ምርጫ እንዲያደርጉ ጥብቅ መልእክት ላከችም። አሜሪካ ኤርትራ አዲስ ህገ መንግስት እንድታረቅና ምርጫ እንድታደርግ በጥብቅ ጠይቃለችም። ኤርትራ በበኩሏ የአሜሪካ ምርጫ በገንዘብ የሚዘወር ነው ስትል ተሳልቃለችም። በነገራችን ላይ አሜሪካ የህወሓትን መጽናትና መታጠቅ የምትፈልገው አንድም ኤርትራዊውን ፕሬዝዳንት ኢሳያስ አፈወርቂን ለማስወጋት ነው። ኢትዮጵያን ነክሳ የያዘችውም ከኤርትራ ጋር ሰላም ማውረዷን ተከትሎ እንደነበር የሚታወቅ ነው። አሁን አሜሪካ ኤርትራ ከ25 ዓመታት በፊት ያረቀቀችውን ህገ መንግስቷን ተግባራዊ እንድታደርግ፣ ነፃ ምርጫ እንድታካሄድና ዜጎች ሀሳባቸውን በነፃነት እንዲገልጡ እንድትፈቅድ አስመራ በሚገኘው ኤምባሲዋ በኩል ለኢሳያስ አፈወርቂ መልእክት ልካለችም። አሜሪካ ስለ ኤርትራም እንዲህ ብላለችም። ኤርትራ ተቃራኒ ሀሳብ ያላቸው ዜጎች እስር ቤት የሚወረወሩባት ሀገር ሆና መቀጠሏ ያሳስበኛል ብላለችም። የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል በበኩላቸው ቀደም ብለው የአሜሪካ የምርጫ ስርዓት በገንዘብ የሚዘወር መሆኑን በትዊተር ገጻቸው ላይ ጽፈዋል። አሜሪካም የራሷና የምትደግፋቸው መንግስታት ምርጫ በገንዘብ እንደሚደገፍ አምና አሜሪካውያን እየተወያዩበት ነው ብላለችም። በኤርትራ ምንም አይነት ምርጫ እንደሌለ ይታወቃል። ምን አዲሶች ነበረን? አበቃን። መልካም ጊዜን ተመኘን።